የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ ተጥሎ የቆየውን የአስቸኳይ ጊዜ አዋጅ አነሳ። ምክር ቤቱ በስብሰባው የአስቸኳይ ጊዜ አዋጅ እንዲነሳ በቀረበው የውሳኔ ሀሳብ ላይ ከተወያየ በኋላ በ63 ተቃውሞ፣ በ21 ታቅቦ በአብላጫ ድምጽ እንዲነሳ ወስኗል።
ይህን ውሳኔ ተከትሎ የአስቸኳይ ጊዜ አዋጅ መርማሪ ቦርድ ከአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ ያላጠናቀቃቸው ጅምር ስራዎች ካሉ ይህ ውሳኔ ከተላለፈበት ከዛሬ ጀምሮ በአንድ ወር ጊዜ ውስጥ አጠናቆ ለሚመለከተው አካል ሪፖርት እንዲያደርግ ወስኗል። በተመሳሳይ የፍትህ አካላት የአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ የጀመራቸውን ጉዳዮች በመደበኛው የፍትህ አሰጣጥ ስርዓት እንዲያጠናቅቁም ነው ምክር ቤቱ የወሰነው።
አሸባሪው የትግራይ ወራሪ ቡድንና ግብረ አበሮቹ በሀገሪቱ ሕልውናና ሉዓላዊነት ላይ ከፍተኛ አደጋ የደቀኑ በመሆኑና ይህን አደጋ በመደበኛው የሕግ ማስከበር ስራ መከላከል የማይቻል ሆኖ በመገኘቱ የሚኒስትሮች ምክር ቤት ጥቅምት 23 ቀን 2014 የአስቸኳይ ጊዜ አዋጅ ቁጥር 5/2014ን ማወጁ ይታወሳል። ይህ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቦ በአዋጅ ቁጥር 1264/2014 ጸድቆ በስራ ላይ መቆየቱም ይታወሳል።
የሚኒስትሮች ምክር ቤት ጥር 18 ቀን 2014 ዓ.ም ባካሄደው አስቸኳይ ስብሰባው የአስቸኳይ ጊዜ አዋጁን ማውጣት የግድ አስፈላጊ እንዲሆን አድርጎ የነበረው ሁኔታ እየተቀየረ በመሆኑና ስጋቱን በመደበኛው የሕግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ ላይ መድረሱን መግለጹ ይታወሳል።
ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ እንዲያጥር በመወሰን የውሳኔ ሀሳቡ እንዲጸድቅ የሚኒስትሮች ምክር ቤት ለሕዝብ ተወካዮች ምክር ቤት መላኩን ተከትሎ ነው ዛሬ ምክር ቤቱ በጉዳዩ ላይ በመወያየት አዋጁን ያነሳው።